እንግዲህ ያው ታሪኩን እየዘለልን እየዘለልን ካላየነው በስተቀር በጣም እንትን ነው አስቸጋሪ ነው። ከዛ በኋላ ደግሞ ያው 81 ዓመተ ምህረት መጣና ደግሞ መፈንቅለ መንግስት ተደረገ። በዛን ጊዜም ደግሞ እርስዎ እዛው ቤተ መንግስት አካባቢ ነው?
አልነበርኩም። በነገርህ ላይ እኔ እንግዲህ አሁን ልብ አድርግ፣ እኔ አውራጃ የአስተዳዳሪነቱን በ69 የሚሊሻ ጦር ታጠቅ ጦር ሰፈር ሲከት ወደ ሲቪል ሄደን የነበረው የሰራዊቱ አባሎች ተመልሰን ብዙ እኔም ተመልሼ ታጠቅ ጦር ሰፈር ጦር አሰልጥኜ የብርጌድ አዛዥ ሆኜ ኤርትራ ነው የዘመትኩት። ከዛን ጊዜ ጀምሮ እንግዲህ እስከ ፍጻሜው ሰሜን ነው ያለሁት። በተለያዩ
አሀ፣ ታጠቅ የሰለጠነው ጦር ለምስራቁ ነበር።
ለምስራቅ አይደለም።
መጀመሪያ አሀ፣ በኋላ ነው እርሶ
ሁለት አይ መጀመሪያ ሶስት ክፍለ ጦሮች ሰለጠኑ።
የመጀመሪያ ታጠቅ ሲከፈት ግን የተከፈተው ለምስራቁ ጦር አልነበረም።
አይደለም፣ ለሁሉም ነው። እንግዲህ እናት ሀገር ተከባለች ነው። እናት ሀገር የተከበበችው በሁሉም በውስጥም በውጭም ነው። ሶማሌ ጦር ሊያጠቃ ተዘጋጀ። እንዳውም የተወሰነው ሰጥሶ ሰራዊቱን እያጠቃ በሰርጎ ገብ መጀመሪያ መደበኛ ጦርም እየላከ ምስራቁ በጣም አሳሳቢ ሁኔታ ሆነ። በሰሜን ደግሞ ሻዕቢያ አስመራ ድረስ ሊደርስ ኤርትራ ሊይዝ ምንም አልቀረውም ነበር።
እኮ እሱ የሆነው ታዲያ መጀመሪያ 300,000 ጦር ነው አይደል የተመረቀው?
300 አለ።
እሱ ጦር እንዳለ ወደ ምስራቅ
አይደለም አይደል? ቆይ እሱ ከፈለግ ላብራራልህ ይችላል። የእናት ሀገር ጥሪ ተደረገ። የእናት ሀገር ጥሪ ደርግ እንግዲህ በውስጥም በውጭም ደርግ ማለት ሀገሪቷ ውጥረት ላይ የደረሰችበት ጊዜ ውጥረቱ ለማጠቃለል ያህል በምስራቅ ሶማሌ ነው፣ በኤርትራ ያው ሻዕቢያ ነው፣ በጎንደር ደግሞ ኢዲዩ ነው፣ በውስጥ ኢህአፓ ነው። ስለዚህ መንግስት ከፍተኛ ውጥረት ላይ ነው ያለው። የፖለቲካ ሽኩቻ ደግሞ በውስጥ አለ ማለት ነው። ኢህአፓ አለ፣ ሌሎቹ መኢሶንም ምኖች ሁሉም በዚህ ላይ በነበረበት ጊዜ ነው። እርግጥ እነ መኢሶን ከደርግ ጋር ይሰሩ የነበሩ ናቸው። ያው ምሁራንን ጠርቶ የህዝብ ድርጅት ጽሕፈት ቤት አቋቁሟል ደርግ በዛ ማለቴ ነው። በዚህ ላይ ነው እንግዲህ የእናት ሀገር ጥሪ የተደረገው። ያለው ሰራዊት በቂ ስላልሆነ አስመራም ሊያዝ ትንሽ ቀን ስለቀረው ሶማሌም ሊወር ስለነበር የእናት ሀገር ጥሪ ተደረገ። ክፍለ ሀገሮች ሚሊሻ እየሰበሰቡ እንደ አጋጣሚ ሆኖ የጋሞጎፋ ሆኜ ያንን የሚሊሻ የጋሞጎፋን ድርሻ ራሴ ልክ ያለው ግን በላኩ በስንተኛው ቀን የራሴ መጥቼ ነው የተቀላቀልኩት። በ24 ሰዓት ተጠርቼ ዕቃዬንም ሳላነሳ ነው ከጋሞጎፋ የመጣሁት እና ያ ለሁሉም ነው ማለት ሀገሪቷ ለተፈጠረችበት። እንዲያውም አንድ ክፍለ ጦር ብቻ ነው ወደ ምስራቅ ሄደው። ከሰለጠነው ጦር አንድ ክፍለ ጦር ብቻ ነው ሄደው። የሰለጠነው ጦር ያው ለፕሮፓጋንዳም ጭምር እስከ 300,000 ሰባል ሰልፍ አሳይተናል። በእርግጥ ያ ሰልፍ ትልቅ ሰልፍ ነው። ያው አገሪቷ ያላት አጭር ጊዜ ነው ያሰለጠን ነው። ሁለቱ ክፍል
ጥሩም በጣም ከፍተኛ ስልጠና አልወሰደም።
3 ወር ነው። 3 ወሩም ያውም በያዝ ለቀቅ ነው። አሰልጥነን ሰልፍ አሳይተን ሶስት አራት ክፍለ ጦሮች ነበሩ የሰለጠኑት ማለት ነው። ከአራቱ ክፍለ ጦሮች ማለት አራቱ ክፍለ ጦሮች ሲባል እያንዳንዱ ብርጌድ አምስት ብርጌዶች አሉት። እያንዳንዱ ብርጌድ 2,000 ጦር አምስት ወደ አንድ ክፍለ ጦር almost 2,000 በአምስት ስንት ነው? 10,000 ነው። 10,000 ነው አንድ ክፍለ ጦር የያዘው። በጠቅላላው የሰለጠነ ወደ 75,000 ነው ለመጀመሪያ ጊዜ።
እንጂ 300,000 የሚባለው እኮ ዝም ብሎ ቁጥር
አይደለም፣ አይደለም። 300,000 የተባለው እንዲሁ ለእንትን ነው፣ አዎ፣ ለፕሮፓጋንዳ ነው። ያንን ሰልፍ አሳየን። እነዚህ አራት ክፍል የመጀመሪያው ስጋቱ ይበልጥ እየገፋ የመጣው ከምስራቅ ስለነበረ ሁለተኛ ክፍለ ጦር የተባለው በኮሎኔል ተካልኝ የሚመራው ወደ ምስራቅ ሄደ ማለት ነው። ሄዶም እሳት ውስጥ ነው የገቡት በእውነቱ ብዙዎቹ ማለት ነው። እኛ ግን እኔ ያለሁበት ሶስተኛ ክፍለ ጦር ጃል አበራ አበበ ነው አዛዡ። እኛ ብርጌዶች አዛዥ ኮሎኔሎች ነን። ሌተና ኮሎኔል ሆኛለሁ በዛን ጊዜ እና ወደ ሰሜን ነው በአይሮፕላን ተጓጉዘን አስመራ ነው የገባነው። ሌላው ደግሞ በአሰብ በኩል ሄዶ አንደኛው ክፍለ ጦር ደግሞ በአሰብ በመኪና ሄዶ በመርከብ ተጭኖ በምጽዋ በኩል ኤርትራ ነው የገባ። ሁለት ክፍለ ጦር ኤርትራ ገባ ማለት ነው። ሶስተኛው ክፍለ ጦር በኋላ ወደ ባሌ የዘመተ ነው ማለቴ ነው። በዚህ አይነት ነው እንግዲህ አራቱ ክፍለ ጦሮች ተዋቅረው አገርን ለማዳን መስዋዕትነት ነው ሚሊሻ።
ስለዚህ 1981 መፈንቅለ መንግስት በተደረገ ጊዜ እርስዎ
የለሁም። እንግዲህ አሁን ከመጀመሪያው ነው የጀመርኩልህ ማለቴ ነው። በሂደት እንግዲህ ከ69 እስከ 81 ያለውን ዓመተ ምህረት ብትቆጥር ከ10 ዓመት በላይ ነው። ያንን ዓመት እኔ በሂደት ጎንደር ሰርቻለሁ። ከመፈንቅለ መንግስቱ 2 ወር በፊት እኔ የጎንደር ጦር አዛዥ ነበርኩ። 603 ኮር አዛዥ ነበርኩኝ። በዛን ጊዜ ደግሞ የበላይ አስተዳዳሪው መቀሌ ቢሆንም ለገሰ አስፋው ነው። የደርግ አባል ገዛኸኝ ወርቄ በነበረበት ጊዜ ነው። ብዙ አዛዥ ብርግጥ ሶስተኛ አብዮታዊ ሰራዊት የሚባለውም በዛን ጊዜ ተመስርቶ መቀሌ ላይ ተቋቋመ። እኛ በዛ ስር ነው የነበር ነው የኔ ብርጌድም ማለት የኔ ኮር አዛዥ ነበርኩ ማለት በውስጡ ሁለት ክፍለ ጦሮች አዛዥ የነበሩት ነው። በዛ ሂደት ላይ እያለን እኔ ወደ አዲስ አበባ ተቀይሬ መጣሁ። ለጀነራል ዘውዴ ገብረየስ ሜጀር ጀነራል ደቡብ የነበረ ለእሱ አስረክቤ 2 ወር ለመፈንቅለ መንግስቱ ሲቀር ወደ አዲስ አበባ መጣሁ። ቦታ አልተሰጠኝም። ብዙ ችግር ነበረብኝ። መጽሐፌ ያስረዳል። ከነለገሰ አስፋው ጋር ብዙ ውጥረት ስለነበረብኝ እኔም ልነሳ ብዬ ጠይቄ ከዛ ተነስቼ አዲስ አበባ መጣሁ። ስራም አልነበረኝም። በቤቴ እያለሁ ነው መፈንቅለ መንግስቱ የተደረገው። እንደ ማንኛውም ሰው ነው የሰማሁት። እኔን ተክቶ የሄደው ጀነራል ዘውዴ ገብረየስም ከጎንደር ተይዞ መጥቶ ያው ከ12ቱ ሰዎች ጋር ነው የተገደለው።
ግን በኋላ መፈንቅለ መንግስቱ በኋላ እኮ ቤተ መንግስት ተጠርተው ነበር አይደለም?
አዎ፣ እሱ አሁን እንግዲህ እንደነገርኩ ለጊዜው ስራ አልተሰጣኝም ነበር። ወዲያው ከመፈንቅለ መንግስቱ ሳምንት ቤተ መንግስት ተጠርቼ ሄድኩኝ። ወደ አስመራ ትሄዳለህ ብሎ ሊቀመንበር መንግስቱ ነገሩኝ። ሁለተኛ አብዮታዊ ሰራዊት የዛ የዘመቻ ኃላፊ ሆኜ ሄድኩኝ።
እንግዲህ ያን ጊዜ ወደ 20 የሚሆኑ ጀኔራሎች ተረሽነዋል እዛ
አስመራ። በጠቅላላው የመጀመሪያ ጀኔራል ወደ 20 ምናምን ጀኔራሎች ግማሹ ታስሮ 10 ምናምን ጀኔራሎች ተገለው እዛ ቃኘው ጦር ሰፈር ያው ትልቁ ከአሜሪካን የተወሰደው ጦር ሰፈር ውስጥ የሰራዊቱ ዋና መምሪያ፣ መኖሪያ፣ ሁሉም ነገር እዛ ነው ያለው። የሞት ጥላ ባረፈበት ጊዜ መኮንንና ወታደር እርስ በርስ መነጋገር ቀርቶ መታየት በተፈራራበት ጊዜ ነው እኔ እዛ ተመድቤ ሄድኩት እና ያንን ጽፌዋለሁ እዚህ በዝርዝር ማለት ነው።
እዚህ ቤተ መንግስት በተጠሩ ጊዜ እንደውም ምንድን ነው ኮሎኔል መንግስቱ መፈንቅለ መንግስቱ በተደረገ ጊዜ አውሮፕላናቸው እንዲመታ ታዞ ነበረ። አውሮፕላናቸው እንዳይመታ ያደረገላቸውን አዛዥ ያን ጊዜ
ኮሎኔል ሰለሞን በጋሻው የአየር ኃይል ምክትል አዛዥ ነበር።
በኋላ ግን አስገድለውታል።
አዎ፣ እንግዲህ እዚህ ላይ ጽፌያለሁ።
የነገሩት ነገር ነበር።
አዎ፣ እንግዲህ ቤተ መንግስት አስጠርተውኝ በሄድኩ ጊዜ ያው ተጠርቼ ሄድኩኝ። ገባሁ እሳቸው ጋር እንድቀመጥ አዘዙኝ። ተቀመጥኩ፣ ፈቀዱልኝ ማለት ነው። ልክ የምናገረው ነው በጽሁፌ ላይ። ከዛ በኋላ እሳቸው ቆመው ስለ መፈንቅለ መንግስቱ ነበር በቁጭት ሲነግሩኝ የነበሩት። እከሌ ጄኔራል እንዲህ አድርጌው ከዚህ ሾሜው ይሄን አደረገኝ፣ እከሌ ይሄን አደረገኝ፣ ይሄን አደረገኝ እያሉ ስለ እያንዳንዱ ጄኔራል እየጠቀሱ አንድ ሰዓት ሙሉ እየተንጎራደዱ አነጋግረውኛል። ከንግግራቸው መካከል ሕይወቴን ያዳነው የአየር ኃይል ምክትል አዛዥ አይሮፕላኑ እንዳይመታ ያደረገው ነው ብለው ነግረውኛል። ይህንን ደግሞ በመጽሐፌ በኋለኛውን ከበር ላይ ገልጬዋለሁ። ግን እሳቸው ያ ሰውዬ ከ12ቱ ጋር እንዲገደል አድርገውታል።
እሳቸው በቃላቸው ራሳቸው
በቃላቸው
ጀነራል ሰለሞን በጋሻው ሕይወቴን አትርፎኛል ብለው ግን በኋላ አስረው
ለአንተ የምናገረው እኮ እሳቸው ሊሰሙት ይችላሉ። ስለዚህ በትክክል ይሄን የነገሩኝ ነው እኔ የጻፍኩት። ምስክርነት ያልኩት ደግሞ እነዚህን ቃላቶች ሁሉ በውስጡ በዝርዝር ጽፌያቸዋለሁ ማለት ይሄን።
ለምን እንዲገደል አደረጉ?
እንግዲህ ይሄንም እንዴት
ምን ይገምታሉ? እንደው ከንግግራቸው
ጨካኝነት ነው። ሌላ ምንድን ነው የምገምተው?
በንግግራቸው አመስግነዋል እርስዎ እንደዚያ አትርፎኛል ብለው
አዎ መርጠው። አዎ እንግዲህ ሌሎች እንግዲህ ከሚገደሉት ሰዎች ውስጥ ይህንንም ሰው ጨምረው ገለዋል ማለት ነው። እንኳን እሱ ቀርቶ ሌሎቹ ሰዎች መገደል ነበረባቸው ወይ የሚለው አነጋጋሪ ነው። እነ ጃል ተስፋዬ ዳኛ የነበሩት ሰዎች ሁሉ እነሱ እንዳይገደሉ ስላሏቸው ነው ከዛ አስነስተው ሌሎች ጀነራል አስራትን የመደቡት። በፍርድ ቤት በነበረው ክርክር እንግዲህ እንዳነበብ ነው እንደሰማ ነው የሞት ፍርድ አቃቤ ሕግም የሞት ፍርድ በእነዚህ ሰዎች ላይ እንዳላቀረበባቸው ነው። ግን እሳቸው በራሳቸው ውሳኔ እነዚህ ሰዎች እንዲገደሉ ትእዛዝ ሰጥተው ጀነራል አስራት መጥተው ይህንን በሚያነቡበት ጊዜ እያለቀሱ እንዳነበቡ ነው የሰማ ነው። እኔ እንደ ማንኛውም ሰው የሰማሁትን ነው እዚህ ላይ የምናገረው፣ አልነበርኩም።
አይ አሁን ምንድነው የሚገርመው ነገር እርስዎ ከኮሎኔል መንግስቱ በጆሮዎት ነው የሰሙት።
በትክክል የሰማሁትን ነው የምነግርህ።
አዎ ይሄንን ካሉ በኋላ ግን እንደው እዛ እርምጃ መውሰዳቸው በጣም አስገራሚ ነው። Anyway ያን ይመስል ነበር መፈንቅለ መንግስቱ። በዛ ሁኔታ አለፈ። በጣም ብዙ እንደውም ኢትዮጵያ ለዘመናት ያፈራቻቸውን የጦር መኮንኖች
ምርጥ መኮንኖች ናቸው አለቆቻችን። በእኔ በግሌ የቅርብ አለቆቼ አብሬ በግንባር የተሰለፍኳቸው ከቁምላቸው ጋር አብረን አንድ ዓመት ሙሉ ምሽግ ውስጥ ናቅፋ ግንባር የነበርን ሰዎች፣ አበራ አበበ ከአየር ወለድ ጀምሮ ጓደኛዬም አለቃዬም የነበረ፣ ስለ እነሱም ማውቀው ምን ያህል ተዋጊ እንደነበሩ ምን ያህል ለዚህ ሰራዊት እንደደከሙ ማውቅ ነው። ጀነራል ደምሴም እንዲሁ በቅርብ ማውቃቸው ናቸው። ሁሉንም አውቃቸዋለሁ ማለቴ ነው። እና እንግዲህ እነዚህ ሰዎች ያው ተገለዋል። የሰራዊታችን ሁኔታ የተለዋወጠው በዓለም አቀፍ ደረጃ በጦሩ ግንባር ብቻ ሳይሆን በዓለም አቀፍ ደረጃ ጭምር ሁኔታዎች እየተለወጡ የመጡት በዚህ ደረጃ ነው።
ስለዚህ እንደውም ብዙ ሰዎች የሚሉት ምንድን ነው፣ የዚህ የ81 መፈንቅለ መንግስት ላይ የተገደሉት ጀኔራሎች ለሰሜኑ ሽንፈት ዋና ምክንያት እሱ ነው። ይህንንም እንዲሆን ደግሞ እዛ የነበሩ የሻዕቢያም ጦር የህወሓትም ጦር አስተዋጽኦ አድርጓል የሚሉ አሉ። ይህንን ይቀበሉታል እርስዎ?
ያው አሁን በጠየከኝ መሰረት የቅርብ ቀን ምስክርነት ብነግርህ በ23 ያለፈው ሰኞ መጽሐፌ በተመረቀበት ጊዜ አንዱ እንግዳዬ አንዳርጋቸው ነበር። አንዳርጋቸው ለንደን ስለሚኖር ከኔ ጋር ትውውቃለን ማለቴ ነው። አንዳርጋቸው ራሱ ወጥቶ እኔ ጋብዤው አንዱ መጽሐፉን የመረቀው እሱ ነው ማለቴ ነው። በአጋጣሚ ሆኖ ወጥቶ በተናገረው ቃል እንደምታውቀው ኤርትራ ነበር እሱ አይደለም እዚህ ያለውም የታሰረውም ኤርትራ ወደ ኤርትራ በሚሄድበት ጊዜ ነው። ከዚህ ከኤርትራ መንግስት ባለስልጣኖች ጋር ቅርበት አለው። እንደነገሩኝ አለ የዛን ዕለት ወጥቶ የተናገረው ነው። እንደነገሩኝ
ከዛም በፊት እኮ ከኢህአዴግ አዲስ አበባ ከመግባቱ በፊትም ለንደን ሆነው አቶ አንዳርጋቸው ለኢህአዴግ ጦር እርዳታ ያደርጉ ነበር አለም ወይም ደግሞ ስራ ይሰሩ ነበር አለም እንዴ?
ለማ
ለኢህአዴግ።
እንግዲህ አንዳርጋቸው መጀመሪያ ኢህአዴግ እዚህ በሚገባበት ጊዜ አብሮ አብሮ መጡ።
ስልጣንም ነበሩ።
ያው ከነሱ ጋር መጥቶ እነሱ ያው ቀድሞ ከልጅ አዎ ያውቃሉ።
ሚስጥር ያውቃሉ ለማለት ነው።
ያው የዛን ጊዜ ሆኖ ብንተውና አሁን በቅርብ ጊዜ ያለው ግንቦት ሰባት ንቅናቄ በተቋቋመበት ጊዜ ዋና ጸሐፊ እሱ የነበረ ነው። እንግዲህ የግንቦት ሰባት ንቅናቄዎች ከብርሃኑ ጀምሮ ያው አስመራ ነው ዋና መሰረት ቤዛቸው። ከባለስልጣኖቹ ጋር ይነጋገሩ። የነገረን ምስክርነት ምንድን ነው? ሻዕቢያዎች ፍጹም አለቀልን፣ በቃ ምንም ይሄ በቅቶን ሰራዊታቸውን ተዳክሞ ምን ማድረግ እንደሚገባቸው ሁሉ ባጡበት ጊዜ ነው እነዚህ ጀነራሎች ሞተው ተስፋችን የተንሰራራው ብሎ ለአንዳርጋቸው ምስክርነት የሰጡትን ነገረን። ስለዚህ ምንም አጠያቂ አይደለም። እነዚህ ጀነራሎች ምርጥ ጀነራሎች የአየር ኃይሉ አማሃን የመሳሰሉት እና ደምሴ ቡልቶን የመሳሰሉ ሌሎች ምርጥ መኮንኖች ነው የተገደሉት ማለት ነው። ለሀገሪቷ ከፍተኛ አስተዋጽኦ የነበራቸው ቢኖሩም ደግሞ አስተዋጽኦ ሊያደርጉ የነበሩት የሰራዊቱ መሪዎች ናቸው። ሌሎችም
እነ ጀነራል ፋንታ በላይ
እነ ጀነራል ፋንታ በላይ ለዚህ ሰራዊት ተቆርቋሪ የነበሩት እና አማሃ አየር ኃይልም ብቻ አልነበረም፣ ለምድር ጦር ሰራዊት ሁሉ ያላቸውን ድጋፍ ሁሉ እየሰጡ ከምድር ጦር አዛዦች ባላነሰ ለሰራዊቱ ብዙ አስተዋጽኦ ያደረጉ ሰዎች ናቸው ማለት ነው። ስለዚህ ብዙዎቹ ጀነራሎች በሚያሳዝን ሁኔታ ነው የተገደሉት። የኢትዮጵያም ሁኔታ ከዛ በዓለም አቀፍ ደረጃም ቢሆን ሶቪየት ህብረቶች ሊረዱ ኢትዮጵያን ያው ሲረዱ የቆዩ ናቸው ማለት ነው። በመንግስቱ ላይ እምነት ያጡት ከዛን ጊዜ ጀምሮ ነው።
በቃ በዚህ ምክንያት ከአጋራቸውም ጋር ተጣሉ ማለት ነው። በአጋጣሚ የሆነው ደግሞ እርስዎ በመጨረሻው አካባቢ የዚህ ሰሜኑ ሽንፈት እየመጣ ሲመጣ እርስዎ በምጽዋ አካባቢ ነበሩና የህዋሰ የዘመቻ መኮንን ነበሩ እና ያኔ እንግዲህ ምጽዋ ላይ የሆነው ነገር በጣም አንዳንዴ እንቆቅልሽም ነው። እንዴት ልንሸነፍ ቻልን ብለው የሚጠይቁ ሰዎች አሉ እና ምጽዋ የነበረውን ነገር እስቲ ይንገሩ።
እንግዲህ ጠቅለል ባለ መልክ ነው የምነግርህ። እንግዲህ ከመፈንቅለ መንግስቱ በኋላ እኔ ሄድኩኝ።
የዘመቻ መኮንን ነኝ። የመጀመሪያው ጀነራል መኮንን ነኝ። በዘመቻ ኃላፊነት ነው የሄድኩት። እዛ አካባቢ የነበሩት መኮንኖች ከሁኔታው ጋር አስተዋወቁኝ። ያው ግቢው ሞት ያጠላበት ስለነበረ፣ ጀነራሎቹም ያለቁበት ስለነበረ ሁኔታው፣ ሌሎቹም ደግሞ እዛው ተይዘው ቃኘው ግቢ ውስጥ ነበሩ። በኋላ ወደዚህ መጥተው ከእነሱ መካከል የተገደሉ የኮር አዛዦች ወደ ሶስት መኮንኖች አሉ። ከአስመራ ተልከው መጥተው ከ12ቱ ጋር የተገደሉት ማለት ነው። የደርግ አባል የሆነው ሜጀር ጀነራል ውብሸት የሰራዊቱ አዛዥ ሆኖ መጣ። እነዛ ከሞቱ ሌሎችም ጀነራሎች እየተመደቡ እየተመደቡ መጡ ማለት ነው። እየተመደቡ ጀነራል ሁሴን ግን እንዳለ ነው፣ እዛ ነው። እሱ ከረንም ነበር በመፈንቅለ መንግስቱ ጊዜ። ያው እሱ እንግዲህ ያው ሜጀር ጀነራል የክፍለ ጦሩ ምክትል አዛዥም የነበረ ነው። በላዩ ላይ ደግሞ የደርግ አባሉ ተሹሞ መጣ። እንግዲህ ሰራዊቱን እንደገና በአዲስ መልክ ያው ቦታውን ቀድሞ ይዞ ስለነበረ ሰራዊቱ በነበረበት የመከላከያ አመራሩ ቀጠለ ማለት ነው። አመራሩ ቀጥሎ ይሄ በ81 ግንቦት ነው መፈንቅለ መንግስት የተፈጸመው። ከግንቦት እስከ የካቲት 82 ዓመተ ምህረት በዚሁ በመከላከል ውጊያ ላይ organized ተደርጎ ሰራዊቱ እየተከላከለ ነው የነበረው። በዚህ ሂደት ውስጥ ሻዕቢያ በ82 ዓመተ ምህረት ይመስለኛል የካቲት 30 ቀን ወይም ጥር 30 የካቲት ያው ማጥቃት በምጽዋ አካባቢ ማጥቃቱን ቀጠለ ማለቴ ነው። ከዛ በፊት በነበረው ሁኔታ እርግጥ ሰራዊቱን ከአዲሱ አዛዥ ጋር ሆነን ጎብኝተናል፣ ምጽዋም ሄደናል። ሁሉንም የሻዕቢያም ሁኔታ አስጊነቱ እየታወቀ ነበር ያለው።
ጀነራል ውብሸት ደሴ ማለት ነው።
ጀነራል ውብሸት አዛዥ ሆኖ እንግዲህ እዚህ ላይ ማስታወስ የሚያስፈልገው ጀነራል ውብሸት ያው በ personality ው ጥሩ ሰው ነው። ከደርግ አባሎቹም ሁሉ በጣም ምስክርነት በሚለው በእስር ቤት ሆነው ከጻፉት ሰው የራሱን ምስክርነት ሲሰጥ የኢትዮጵያን ሕዝብ በድለናል ብሎ ይቅርታ የጠየቀ ሰው ነው ጀነራል ውብሸት ማለት። ከደርጎቹ ራሱን በእውነት ይቅርታ የጠየቀና ባህሪውም ጥሩ ሰው የነበረ፣ ከሁለተኛ ክፍለ ጦርነት ድሮ መቶ አለቃ ሆኖ ደርግ አባል የሆነ ሰው፣ ግን መሬቱን የሚያውቀው 10 ዓመት ሙሉ በውጊያ የቆየው ጀነራል ሁሴን ነው። በሱ ላይ ነው ተመድቦ የመጣው። ጀነራል ሁሴን አንደኛ አካዳሚ ምሩቅ ነው። ውብሸት ባልሳሳት ሰባተኛ ኮርስ ይመስለኛል። በጣም የተራራቁ ናቸው ማለት ነው። እንግዲህ በሰራዊቱ ውስጥ እንደምታውቀው የማዕረግ ቅደም ተከተል አለ። አንድ ከአንተ በታች የነበረ ሰው በሚያዝህ ጊዜ ደግሞ ወደድክም ጠላህም ብትታዘዝም መንፈስ ቅሬታ ውስጥ አለ ማለት ነው። በዚህ ምክንያት ጀነራል ሁሴን ምክትል ቢሆንም ልምድም ያለው ነው፣ እውቀቱም ሁሉም ነገር ያለው ሰው ቢሆንም አዛዥ ቢሆን እንደሚሰራው አይደለም የነበረ ሁኔታ ማለት ነው። ምክንያቱም ወሳኙ የላይኛው ያለው ሁኔታ ነው። እንግዲህ በዚህ ላይ ስራችን ለማንኛውም እየሰራን ነው የነበረው። በዚህ ምክንያት ያው ሻዕቢያ ጠቃ ማለት ነው። ሻዕቢያ ጠቃ። ከዛ
አዎ፣ በዚህ ላይ ደግሞ በጣም ጥያቄ የፈጠረው ነው ማጥቃቱ ብቻ ሳይሆን ሁለት ጀነራሎች ተማርከው ነበረ። ጀነራል ጥላሁን ክፍሌና ጀነራል አሊ ሀጂ አብዱላሂ። እነሱ ራሱ እንዴት ሊማረኩ ቻሉ የሚለውም ብዙ ሰው ይጠይቃልና ምንድን ነበር የተፈጠረው?
እንግዲህ መቼም በውጊያ ውስጥ እንዴት ሊማረኩ የሚለው በውጊያ ውስጥ መማረክም መማረክም ያለ ነገር ነው። እነዚህ ሰዎች በውጊያ ነው የተማረኩት። በእርግጥ ሂደቱ እንዴት ነው ብትለኝ የምጽዋ ግንባር አዛዥ ጥላሁን ክፍሌ ነው። አሊ ሀጂ ደግሞ የእሱ ጦር አንድ ብርጌድ ጦር አለው፣ የብርጌድ አዛዥ ነው። ግን ጦሩ በዛ አካባቢ ሲሆን ክፍለ ጦር አዛዥ እነ ጀነራል ተሾመ ምጽዋ አካባቢ በኃላፊነት የሚጠብቁ ናቸው። አካባቢውም ማለት ነው፣ በአስመራ ምጽዋ መንገድም። ጀነራል ጥላሁን የምጽዋ አካባቢ ብቻ ሳይሆን የአስመራ ዙሪያ እስከ መንደፈራ ያለው ሁሉ ሌሎችም አካባቢዎች ስላለ headquarter ኡ ግን አስመራ ነው። እኔና ጥላሁን ክፍሌ በአንድ መኝታ ቤት ቃኘው ግቢ ውስጥ ያለንን እሱ ማለት ነው። የእሱ headquarter እዛ አስመራ ከተማ ሌላ ቢሮ አለው፣ ግን እኛ ቃኘው ነው ቢሮአችን ማለት ነው። ቃኘው ሰፈር የመኮንኖች መኖሪያ ስላለ በብዛት ማለት ነው። የበታች ሹማምንት መኖሪያም ብዙ facility ው የተሟላ በመሆኑ ጥላሁንም እዛ ነው የሚኖረው። የምንመገበውም አንድ ጋ ነው። ቤተሰብ የለንም። ጦርነቱ በተነሳበት ጊዜ ጥላሁን ክፍሌ አብረን ባለንበት ጊዜ ከዘመቻ ተቀስቅሰን ጥላሁንም ሄዶ ጦርነቱን መምራት ጀመረ ማለት ነው። የጦርነቱን ለመምራት ወደ ግንባር ሄደ። ወደ ግንባር በሚሄድበት ጊዜ መንገዱ ሻዕቢያ ለሁለት ሲቆርጠው እሱ በምጽዋ አቅጣጫ ባለው ቀረ። አሁን ሻዕቢያ ከአስመራም በኩል ጦር እንዳይመጣ መንገዱን ዘጋው። ወደ ምጽዋም ማጥቃቱን ቀጠለ። ለ3 ቀን ተዋጉ ማለት ነው። በ3 ቀን እንግዲህ ምጽዋ ራሱ ወደቡ በሁለት የተከፈለ ነው። የጦር ሰፈሩ ለብቻ ነው፣ በወሽመጥ በባህር ወሽመጥ የተከፈለ ነው። ወደቡ ደግሞ በአንድ አቅጣጫ ነው። አሁን ሻዕቢያ እየገፋ፣ እኔ እንግዲህ በዘመቻ ኃላፊነት አስመራ ሆኜ የማውቀውን ነው የምነግርህ። ቦታውንም ከማውቀው አንጻር ጭምር ነው እንጂ በቦታው አልነበርኩም። ይህም ስልህ ጥላሁን የሚሰራውን ደግሞ በሬዲዮ ግንኙነት ከእኔ ጭምር ጋር ነው የሚገናኘው። የዘመቻ ኃላፊ ስለነበር አለቆቼ ግን አሉ፣ ሁሴንና ውሸት ማለት ነው። ግን እኔ ቢሮ ነው ሁሉን ነገር ዘመቻው እየተመራ ያለው። ስለዚህ ጥላሁን ዘመቻው ሲመራ ቆየ። አሊ ሀጂም በአጋጣሚ ሆኖ አስመራ ቢኖርም እዛው ለጊዜው በአጋጣሚ እዛ አካባቢ ሄዶ ነበር፣ በዛው ቀረ ማለት ነው። ሁለቱም እንግዲህ ጦራቸውን መንገዱን ከተቆረጠ በኋላ አሁን ግፊቱ ወደ ምጽዋ ቀጠለ ማለት ነው። እኛ ደግሞ ጦር ለመላክ ሞከርን፣ ከወዲህ መንገዱን ለማስከፈት አገደን። በዚህ ሂደት የምጽዋ ማጥቃት እየገፋ እየገፋ ሄደ። እነ ጥላሁንም ወደ ባህሩ ተጠጉ። ምጽዋ አካባቢ ማዘዣ ጣቢያ ስለነበራቸው ተሾመም ወደ ግንባር መጥቶ ስለነበረ ሄደ። አሁን ሻዕቢያ እየገፋ ወደ ባህሩ በሚጠጋበት ጊዜ ከጀርባቸው ያለው ባህር ነው። ወደ ባህሩ ሁሉም እየሄዱ ሄዱ። ጦሩም እየተገፋ የባህር ኃይሉ አንደኛው ወሽመጥ ላይ ነው፣ ወደቡ በዚህ በኩል ነው። ተሾመ ወደዚህኛው ወደ ወደቡ ነው የገባው። ባህሩ መግቢያው የባህር ወሽመጡ ይሄ አንዱ ወደ ባህር ኃይል ማሰልጠኛ ዋና headquarter ኡ ነው። እነ ጥላሁን ደግሞ ወደ ባህር ኃይሉ ነው የሄዱት ማለት ነው። የባህር ኃይሉ ደግሞ የምረቃ በዓል ሰሞኑ ስለነበረ አዲስ አበባ የነበረው headquarter የነበሩ ጀነራሎች ማለት ነው፣ ምክትል አዛዡ ኮመዶር በለገ፣ የዘመቻ ኃላፊው ጌታቸው፣ እነሱም ሌሎችም ደግሞ ከአስመራ ማሰልጠኛ ጣቢያ የባህር ኃይል ሊመረቁ ወደ ምጽዋ የሄዱ ነበሩ። ባህር ኃይሎች ማለት ነው። በዓሉ ሊከበር እኮ የተቃረበበት ጊዜ ነው። የባህር ኃይሉ የደርግ አባሉ የሺጥላ የኋላሸት ኮሞዶር የኋላሸት ነው የደርግ አባል የባህር ኃይል አዛዡ፣ ምክትሉ ያው ኮማንደር በለገ ነው። እና እንዳጋጣሚ ሆኖ በዛው ምርቃቱ በሚፈጸምበት ጊዜ ሐረርጌ ውስጥ ደግሞ አይሮፕላን ተከስክሶ የክፍለ ሀገሩ ፓርቲ ጸሐፊ ገብረየሱስ ወልደሃና ሌሎችም ሌሎችም ባለስልጣኖች ስለሞቱ ምረቃው እንዲተላለፍ ተደረገ። ልክ ምረቃው እንደተላለፈ ሻዕቢያ ደግሞ አጠቃ ማለት ነው። አጠቃ። አሁን ቅድም የጀመርነው
ራሳቸውን የሚያጠፉ ጀነራሎች አሉ። ጀነራል ተሾመ ተሰማና
አዎ፣ እነ ተሾመ እንግዲህ በሁለት ተከፍሎ ስለነበረ የእነ ጀነራል ጥላሁን ወደ ባህር ኃይሉ ወደብ እንደገቡ ነው። ወደ ባህር ኃይሉ ወደብ ገብተው ከባህር ኃይል አዛዡ ከምክትል አዛዡ ጭምር ውጊያ ያው ሰራዊቱን እያስተባበሩ ሲዋጉ እንደነበረ ነው። እንግዲህ እኛ አስመራ ያለነው ሰዎች በደረሰን መረጃ መሰረት እየተዋጉ እየተዋጉ ሲሄድ የባህር ኃይሉ headquarter ደግሞ የነበሩት እዛ የባህር በመርከብ ላይ ተሳፍረው ወደ ባህር ውስጥ ገብተዋል። ሌላ ወደብ ላይ ደግሞ ሌላ መርከብ ስለነበረ ሻዕቢያ ግፊቱን እየገፋ በሚሄድበት ጊዜ ግማሽ ወደ መርከብ ላይ ይሳፈራል ራሱን ለማውጣትና ወደ ባህሩ ወደ ዳህላቅ ለመሸሽ። በዚህን ጊዜ ሻዕቢያ መምጣት እነ ጥላሁን ክፍሌ እያዋጉም እየተዋጉም ወደ መርከቡ ሲገቡ ይመስለኛል መርከቡ ተመታ። እነ ጥላሁን ተማረኩ። ሻዕቢያ ደረሰ ማለት ነው። በመርከቡ ላይ የነበሩት ሁሉ ወረዱ፣ ተማረኩ። ግማሹም ያው የተገደሉትም ተገደሉ። እነ ጥላሁን ክፍሌ እንደተማረኩ ነው የማውቀው። የጀነራል ተሾመ ግን ወደ ወደቡ የገቡት ደግሞ ሌላ ክፍል ነው። ወደ 6-7 ቀን ሲዋጉ ቆይተው ወደቡ ሳይያዝ ጥላሁንም ከተማረኩ በኋላ ተገደው እነ ተሾመን እጅ እንዲሰጡ በ loud speaker እየጠየቁ እነ ጥላሁን ክፍሌ ግን እነ ተሾመ ተሰማ ግን እስከ መጨረሻ ተዋግተው ያው በመጨረሻ ራሱን የሰዋ ያው በጀግንነቱ የታወቀ
ጀነራል ተሾመ ተሰማና ኮሎኔል
እነዚህም በጦርነት እኔም ማውቀው በጦርነቱ እንደተማረኩ ከአቅማቸው በላይ እንደሆነ አዎ የማውቀው ይሄን
ነው። አለ። እሳቸውንም ያው በህይወት ስላሉ አዲስ አበባ ስላሉ አግኝቼ ያነጋግራቸዋለሁ ብዬ ተስፋ አደርጋለሁ። ጀነራል ጥላሁን ክፍሌ አሉ አዲስ አበባ አዎ።
ጠቅለል ባለ መልክ።
ግን መቶ አለቃ ታደሰ ቴሌ የሚባል አንድ መጽሐፍ ጽፈው ነበርና አይ ምጽዋ የሚል አይተውታል?
በደንብ ያለው።
አዎ፣
ስለሱ ጠቅሼ እዚህ የጻፍኩት ነገር አለ።
እዛ ላይ እናንተን የሚወቅሱበት ነገር አለ። የህዋስ አመራሮች በቂ አመራር ባለመስጠታቸው ነው ምጽዋ የተወሰደው የሚለውም ብለዋልና ይህንን እንዴት ያዩታል እርሱ?
እኔ በሁለት መልክ ነው እንግዲህ የማየው ስለ ታደሰ ቴሌ ማለት ነው። ታደሰ ቴሌ እዛ ላይ የተጻፉት ነገሮች ቲያትር ገብቷል። በቲያትር መልክ ያቀረበው ጽሁፍ ነው እንጂ ያልተደረጉት ነገሮች ነው እንደተደረገ አድርጎ የጻፋቸው። ጦርነቱ አልተደረገም፣ እነ ጥላሁን አልተማረኩም ማለት አይደለም። ግን አቀራረቡ ለምሳሌ ጀነራል ሁሴን ምጽዋ እንዳለ ነው የሚናገረው። ጀነራል ሁሴን ምጽዋ አልሄደም፣ ውሸት ነው። ገብቶሃል። ተሾመ እንዲህ አሉ፣ ተሾመ እንዲህ አሉ፣ ማዕረግ እሰጥሃለሁ አሉ፣ ይሄን አደረጉ የሚለው ሁሉ በቲያትር መልክ የተጻፈ ነው በእኔ አመለካከት። ከዚህ ላይ እውነተኛ የማረጋግጠው እሱ ከጻፋቸው ውስጥ አንደኛ ጥላሁን ክፍሌ አስመራ በሚደወልበት ጊዜ ጥላሁን ክፍሌ አሁን ተኝቻለሁ ብሎ መልስ ሰጠ ይላል መጽሐፉ። ጥላሁን ክፍሌ ከሌሊቱ 7 ሰዓት ነው ጦርነቱ እንደተጀመረ ሄዶ ጦር እንትኑን መምራት የጀመረው። ያ ውሸት ነው ማለት ነው። ከሱ ብዙ ነገር ጠቅሼ መጽሐፉንም እስከ መጨረሻው አንብቤ እንደው መጽሐፉ እንዲነበብለት በቲያትር መልክ፣ ይህን ስል ጦርነቱ አልተፈጸመም ሰው አልሞተም ማለት አይደለም፣ ግን አቀራረቡ ከውሸት ጭምር ጋር የተያያዘ ነው ነው የምልህ። ይሄ አንዱ ወገን ነው። በሌላ አንጻር አመራሩ የሚገባውን አላደረገም የሚባለው ጉዳይ እንደነገርኩ መፈንቅለ መንግስቱ ከተደረገበት አዳዲስ ጀነራሎች በመጡበት ሁኔታ ነው የነበረው ማለት ነው። ደርግ ደግሞ ታማኝ ብሎ ጀነራል ውብሸትን በዛ ቦታ ያስቀመጠበት ነው። ወሳኙ ሰውዬና ይበልጥ የሚያውቀው ደግሞ ጀነራል ሁሴን ነበር። ጦር በብዛት የነበረው ደግሞ በከረን ግንባር ነበር። ያንን እንግዲህ የአመራር ሂደትም በነበረ ሁኔታ ጦር በቂ ጦር ነበረ በዛ አካባቢ በእርግጥ ማለት ነው። መረጃውም በእርግጥ የነበረ ነው። ሻዕቢያ ያጠቃል ተብሎ ጥርጣሬ ውስጥ ነበረ ጦር በዛ አካባቢ። ግን በሰራዊቱ በኩል ማድረግ የሚገባ ከከረን ተነስቶ ወደዛ ደግሞ የከረን ግንባርም አሳሳቢ ስለነበረ እዛ አካባቢ ያለው ጦር በቂ ነው የሚል እምነት ስለነበረ ነው በዛ ላይ ነው ሰራዊቱ የቆየው። ግን ያው ውጊያ ተፈጸመ። ያ ድርጊት ለመያዝም ያው ሻዕቢያ ምጽዋን ለመያዝ በቅቷል። እንግዲህ በዚህ ላይ ነው የነበረው እንጂ የተቻለውን ለማድረግ ተሞክሯል።
እሺ፣ እንግዲህ ያው ጥሩ ውይይት ነው ያደረግነው። መጨረሻ ግን እንደው ለማጠቃለል ይህንን ሳልናገር ወይም ይህን ታሪክ ህዝብ ቢያውቀው የሚሉት ነገር ካለ እድል ልስጦትና በዚሁ እናጠቃል።
እኔ እንግዲህ ያ ሰራዊት እንግዲህ ረጅም ዓመታት ነው ጦርነት የተደረገው። ጦርነት በረዘመ ቁጥር ደግሞ አስከፊ ነው እልቂቱ። በኤርትራ የተደረገው እልቂት ታሪክ ነው የሚመሰክረው ማለት ነው። በሶማሌ ጦር በ2 ዓመት ከተደረገው 3 4 እጥፍ ነው የነበረው ማለት ነው። የእርስ በርስ ጦርነት ነው ይባላል እንጂ ልክ ታላላቅ ጦርነቶች እንደተደረጉ ትልቅ ጦርነት ነው። ያው በሊቀመንበር መንግስቱም የተደረገ አንዱን ኮረብታ እኛ ስንይዝ ሌላ ጊዜ እነሱ ይመጣሉ። የፖለቲካ መፍትሄ ያልተሰጠው እልቂት፣ ብዙ እልቂት የተፈጸመበት አካባቢ ነው። ሰራዊቱ ለዛ ህይወቱን የሰጠበት ግንባር ነው። ጦርነት በረዘመ ቁጥር ደግሞ ያው መሰላቸቱን፣ የእርስ በርስ ጦርነት ደግሞ ከዋናው ጦርነት በጣም የተለየ ነው። የኤርትራ ሰዎች አብዛኛው የእኛ ጓደኞች የሆኑ ጀነራሎች እነ ጀነራል አርአያ፣ እነ ጀነራል ገብረመድህን ከኛ ጋር ሲዋጉ ሲፋለሙ የነበሩ ነው። በትግራይም በኩል የትግራይ ሰዎች እንደዚሁ ሲፋለሙ የነበሩ ነው። እርስ በርስ ነው። መረጃውን በዚህ አንጻር የሚወጣ ነው እና አስቸጋሪ ጦርነት የነበረ ነው። ሰራዊቱ ደግሞ የተሰላቸበት ነው። የፖለቲካ መፍትሄ ያልተሰጠው ጦርነት ነው። የመጨረሻ ውድቀት አስከትሏል። ያ ሰራዊት የሚገባውን ሁሉ አድርጓል ብዬ የማስብ ነው። በውስጥ ጥልፍልፍ በነበረው አመራር ጭምር በጦርነቱ መራዘም፣ የፖለቲካ መፍትሄ ባለመገኘት ለዚህ ሁሉ ተዳርጓል። የመጣው ደግሞ ሰራዊቱ ደግሞ ያስብ የነበረው እነዚህ በስልጣን ላይ የመጡት ሰዎች ያው ኢትዮጵያኖች ናቸው። እነሱም ቢመጡ ያው መንግስት ቋሚ መንግስት የለም ማለቴ ነው። የደርግ መንግስት በህዝብም እየተጠላ ሄደዋል። በገበሬውም በሌላውም በነበረው ሁኔታ እየተጠላ ስለሄደ ህዝቡ ጭምር ደግፏቸው ነው የመጡት። እነሱም ደግሞ የኢትዮጵያ ናቸው። ሰራዊቱ ደግሞ ለዚህ ውድቀት ሰራዊቱ ቢወድቅም ሰራዊቱ ከነጭራሹ ተቋሙን ያፈርሳሉ የሚልም ግምት አልነበረም። በምሳሌነት እንኳ ብነግር ወደ ጅቡቲ ነው የተሰደድነው በምልበት ጊዜ አንዳንዱ ከከፍተኛ መኮንኖች በስተቀር እስከ ኮሎኔል ማዕረግ ያላቸው ሁሉ በደስታ ነበር የተቀበሉት። ሮጠው ነው የመጡት እዚህ እስር ቤት የገቡት ማለቴ ነው። ተቋሙ ይፈርሳል የሚልም እምነት አልነበረም ማለቴ ነው። እነዚህ ሰዎች ይሄንን የነበረውን ተቋም አፍርሰው ለዚህ ይደርሳሉ የተባለ አልነበረም ማለቴ ነው። ስለዚህ ሰራዊቱ አሁን ወድቆ የቀረው ሰራዊት ግን ለሀገሩ ያደረገው መስዋዕትነት ሳይታሰብለት ቀርቶ የትም ወድቆ የራሱ መታከሚያ ግማሹ አካለ ስንኩላን ሆኖ ከጀግኖች አምባ ጉዳተኞች የነበሩበት ተባረው የሕፃናት አምባ ሁሉ ተዘግቶ ብዙ በደል ነው የደረሰበት። አሁንም ይህ መንግስት ያንን ሳያውቅለት ብዙዎቹ የመንገድ ለማኝ ሆነው እየቀሩ ናቸው ያለው። ይሄ ግን መንግስት ሊያስብለት የሚገባና የኢትዮጵያ ሕዝብም ይሄ ሰራዊት ብዙ ተጋድሎ የፈጸመ መሆኑን አውቆ ይሄ ሰራዊት አንድ ተቋም እንዲፈጠርለትና እውቅናም እንዲሰጠው ያሉትም እነዚህ መጦሪያ ያጡት አካለ ስንኩላን የሆኑት ሁሉ የኢትዮጵያ ሕዝብ ዛሬ አንድ ተቋም ቢኖር ይረዳቸዋል ብዬ አስባለሁና ያ በእውነቱ በጣም አስፈላጊ ነው። እናንተ የዜና ማሰራጫዎች በዚህ ጉዳይ እንድትረዱት ነው የምጠይቀው።
እኛም እንግዲህ በዚህ ጉዳይ በጣም ብዙ ነገር እየሰራን ያለ ነው። ማለት በተቻለ መጠን ግንዛቤ እንዲያገኝ በተለይ ለዳር ድንበሩ የሚወድቅ ወታደር ዩኒፎርም ለብሶ አንድ ወታደር መንገድ ላይ ሲታይ ተገቢው ክብር መሰጠት እንዳለበት በጣም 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 በአጽንኦት መናገር እንፈልጋለን። ምክንያቱም የትኛውም ጊዜ አሁንም ያለው ወታደር፣ በፊትም የነበረው ወታደር፣ ያለ ጡረታም የተባረረው ወታደር ክብር ሊሰጠው ይገባል። ይህንን በአጽንኦት ሰጥተን መናገር እንፈልጋለን። በተረፈ ብርጋዴር ጀነራል ኃይሉ በረዋቅ እዚህ ድረስ መጥተው ይህንን ታሪካዊ ጭውውት ስላደረጉ በራሴና በተመልካች ስም አመሰግናለሁ። እግዚአብሔር
እኔም አመሰግናለሁኝ። መጽሐፌ እንግዲህ ዝርዝሩን ሁሉ የያዘ ስለሆነ ውስጡ አሁን የተናገርኳቸው የአንድ ሰዓት ጉዳይ ወይም የሁለት ሰዓት ጉዳይ ነው፣ ግን ምስክርነት ነው፣ የነበረውን ሁኔታ በዝርዝር የሚያስረዳ ነው ማለት ነው። አመሰግናለሁ ስለጋበዛችሁኝ።
ተመልካቾቻችን ይህ በሁለት ተከታታይ ሳምንት ያቀረብንላችሁ ከታሪክ ማህደር ፕሮግራም በዚህ ይጠናቀቃል። በብርጋዴር ጀነራል ኃይሉ በረዋቅ ጋር ያደረግነው ቆይታ ብዙ አስተማሪና ብዙ የኢትዮጵያን ታሪክ እንዳሳወቃችሁ ተስፋ እናደርጋለን። በተረፈ እሳቸው በተናገሩት ነገር ላይ ተጨማሪ መናገር የምትፈልጉ ወይም ደግሞ የተለየ ምስክርነት ያላችሁ ሰዎች ካላችሁ ጻፉልን፣ ደውሉልን። በተረፈ እሳቸው የተናገሩትን የባለፈውንም ሳምንት ፕሮግራም ማግኘት እንደገና ማየት እንፈልጋለን የምትሉ በናሁ ቴሌቪዥን ዩቲዩብ አድራሻ በመግባት ናሁ ቲቪ ስትሉ ሎጎ ይመጣል። ሎጎውን ስትጫኑ ያመለጧቸው ፕሮግራሞች ሁሉ ይመጣሉ። እዛ ላይ ማየት ትችላላችሁ። በተረፈ በእኔ በኩል በዚሁ ጨርሻለሁ። ሳምንት በሌላ ፕሮግራም እስከምንገናኝ ድረስ የምሰናበታችሁ ተስፋዬ ካሳሁን ነኝ። እስከ ሳምንት ድረስ እግዚአብሔር ከሁላችን ጋር።